ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድ የአሬን 05 ሬዲዮ ዩቲዩብ ቻናል ቤተሰቦቻችን፣ እነሆ ሰዓታችንን ጠብቀን ለዛሬ ለረቡዕ ታህሳስ 7 ቀን ከተለያዩ የመረጃ ምንጭ የያዝናቸውን መረጃዎች ይዘንላችሁ ቀርበናል። እንደተለመደው አብሮነታችሁ አይለየን እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችን subscribe ማድረጋችሁ እንዳትረሱ እንላለን። ለዛሬ ከያዝንላችሁ መረጃዎች መካከልም የአውሮፓ ህብረት በትግራይ ክልል በተከሰተው ግጭትና ጦርነት ሳቢያ ለኢትዮጵያ የሚሆን ድጋፍ ማራዘሙን፣ በትግራይ ክልል በሚሊዮን የሚቆጠሩ ህጻናት እርዳታ ማግኘት በማይችሉበት ሁኔታ መሆናቸው እንደሚያሳስበው ዩኒሴፍ መግለጹን፣ የሰሜን እዝ ሎጂስቲክ ኃላፊ ሜጀር ጀነራል ከድር አራርሶ ፍርድ ቤት መቅረባቸው፣ ሶማሊያ ወታደሮቿን ወደ ማንዴራ border እንዲወጡ ማድረጓን፣ ኳታራዊው ባለሀብት ለህዳሴ ግድብ የ100,000 ዶላር ቦንድ በድጋሚ መግዛታቸውንና የጦር መሳሪያ ለማስረከብ የተቀመጠው የጊዜ ገደብ መጠናቀቁን ይገኙበታል። አብራችሁን ቆዩ። በትግራይ ክልል በሚሊዮን የሚቆጠሩ ህጻናት እርዳታ ማግኘት በማይችሉበት ሁኔታ መሆናቸው እንደሚያሳስበው ዩኒሴፍ አስታወቀ። የመንግስታቱ ድርጅት በሚሊዮን የሚቆጠሩ የትግራይ ክልል ህጻናት እርዳታ በማያገኙበት ሁኔታ መሆናቸው እንደሚያሳስበው አስታውቋል። ምንም እንኳን ከኢትዮጵያ መንግስት ጋር ስምምነት ቢደረግም ይህ ግን ወደ መሬት ወርዶ ተጨባጭ ነገር መስራት እንዳልተቻለ ነው የተዘገበው። በክልሉ ከ2.3 ሚሊዮን ህጻናት በላይ ከሰብአዊ ድጋፍና እርዳታ ውጭ እንደሆኑና ባለፈው ወር የጀመረው የሰብአዊ መብት ረገጣው እንደቀጠለ ነው ሲሉም የዩኒሴፍ ዋና ዳይሬክተር ሄነሪታ ፎሪ ተናግረዋል። ፎሪ አክለውም እርዳታውና ድጋፉ በዘገየ ቁጥር ህጻናቱ ያሉበት ሁኔታ የበለጠ አስቸጋሪ እየሆነ መምጣቱ እኛንም ከምንም በላይ ያሳስበናል ሲሉም ተደምጠዋል። ህጻናቶቹን መጠበቅና ለስደተኞችና ተፈናቃዮች ተገቢውን አቅርቦት ማቅረብ ጊዜ ሊሰጠው የማይገባ ከምንም በላይ አስቸኳይ እንደሆነም አስረግጠዋል። ኳታራዊ ባለሀብት ለህዳሴ ግድብ የ100,000 ዶላር ቦንድ በድጋሚ ገዙ። ኳታራዊ ባለሀብት አብደላ ሳሊም ሱሌይቲ ኢትዮጵያ በሚገኘው ድርጅታቸው አማካኝነት የ100,000 የአሜሪካ ዶላር ቦንድ ለታላቁ ኢትዮጵያ ህዳሴ ግድብ ገዝተዋል። ባለሀብቱ ከዚህ ቀደም 2007 ዓ.ም ተመሳሳይ መጠን ያለው የህዳሴ ግድብ ቦንድ በመግዛት ድጋፋቸው መግለጻቸውን በዶሃ የሚገኘው የኢትዮጵያ ኤምባሲ ያወጣው መረጃ ያመላክታል። የገዙት ቦንድ የመመለሻ ጊዜው የደረሰ በመሆኑ በዚሁ ገንዘብ በድጋሚ የቦንድ ግዢ መፈጸማቸውም ተነግሯል። ቀሪው የህዳሴ ግድብ ግንባታ በስኬት እንዲጠናቀቅ መልካም ምኞታቸውን የገለጹት ባለሀብቱ ግድቡ ለኢትዮጵያና ለተፋሰሱ ሀገራት ከፍተኛ ጠቀሜታ እንዳለውም ገልጸዋል። በኳታር የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሳሚያ ዘከሪያ በበኩላቸው አብደላ ሳሌም አልሱሌቲ ለህዳሴ ግድብ እያደረጉ ያለው ድጋፍ የሚደነቅ መሆኑን ተናግረዋል። የአውሮፓ ህብረት በትግራይ ክልል በተከሰተው ግጭትና ጦርነት ሳቢያ ለኢትዮጵያ የሚሆን ድጋፉን አራዝሟል። ህብረቱ በሚሊዮን የሚቆጠር ዩሮ ለኢትዮጵያ ድጋፍ በጀት የያዘውን ገንዘብ ትግራይ ክልል ባለው የጸጥታና የሰላም ችግር ሳቢያ እንደሚያቆይ ገልጿል። ውሳኔውም ዓላማ አድርጎ የተነሳው የአውሮፓ ህብረት ለጉዳዩ ትኩረት በመስጠት የሰብአዊ ድጋፍ ሰጪዎችና የሚዲያ ባለሙያዎች ለጉዳዩ ትኩረት ሰጥተው ለዓለም አቀፉ ማህበረሰብ እንዲያሳውቁ መሆኑ ተገልጿል። በሽሬ ያለውን ሁኔታ ዋቢ በማድረግም የቴሌኮም አገልግሎት እስካሁን እንዳልተመለሰ እንዲሁም በርካታ መሰረተ ልማቶች እንደወደሙ የሚያሳይ መረጃ እንዳለውም ተጠቅሷል። ሶማሊያ ወታደሮቿን ወደ ማንዴራ border እንዲወጡ አደረገች። ሶማሊያ ይህንን ያደረገችው ከኬንያ ጋር ያላትን ዲፕሎማሲያዊ ግንኙነት ካቋረጠች ከሰዓታት በኋላ መሆኑን ተዘግቧል። እንደ ዴይሊ ኔሽን ዘገባ ከሆነ የአንድ አካባቢ ነዋሪዎች የሶማሊያ ብሔራዊ ወታደሮች ጦር ወደ ድንበር አካባቢ መኖራቸውን ገልጸው አንዳንዶቹም ለሕይወታቸው በመስጋት አካባቢውን ለቀው እየወጡ እንደሆነ ተናግረዋል። አሊ አብደላ የተባለ የአካባቢው ነዋሪ እንደገለጸው በየጠዋቱ በተነሳን ቁጥር የምናያቸው የሶማሊያ ወታደሮች እኛን ፍርሃትና ሽብር ውስጥ እየከተቱ ነው ሲል ተናግሯል። የጦር መሳሪያ ለማስረከብ የተቀመጠው የጊዜ ገደብ ተጠናቀቀ። የትግራይ ክልል ጊዜያዊ አስተዳደር ነዋሪው የጦር መሳሪያዎችን እንዲያስረክብ ባለፈው ሳምንት ያስቀመጠው የጊዜ ገደብ መጠናቀቁን ገልጿል። አስተዳደሩ እንዳለው በህጋዊም ሆነ በህገ ወጥ መንገድ የጦር መሳሪያ የታጠቁ ነዋሪዎች እስከ ትናንትና ማክሰኞ ታህሳስ 6 ቀን ድረስ መሳሪያውን በአቅራቢያቸው በሚገኝ የጸጥታ አካላት እንዲያስረክቡ መታዘዙን ባለፈው ሰኞ የክልሉ ጊዜያዊ አስተዳደር ሙሉ ነጋ መናገራቸው ይታወሳል። የጦር መሳሪያዎቹን ለማስረከብ ከተቀመጠ የጊዜ ገደብ በኋላ የቤት ለቤት ፍተሻ በማድረግ ህገወጥ የጦር መሳሪያዎች እንደሚሰበሰቡ ጊዜያዊ አስተዳዳሪው የገለጹ ሲሆን በፍተሻው ትጥቅ የሚገኝባቸው ግለሰቦች በሕግ ተጠያቂ ይሆናሉ ሲል ኢዜአ ዘግቧል። የሰሜን እዝ ሎጂስቲክ ኃላፊ ሜጀር ጄኔራል ከድር አራርሶ ፍርድ ቤት ቀረቡ። የሰሜን እዝ ሎጂስቲክ ኃላፊ ሜጀር ጄኔራል ከድር አራርሶ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበዋል። ተጠርጣሪው ህወሓትና ኦነግ ሸኔ ከተባሉ ጸረ ሰላም ኃይሎች ጋር በመቀናጀት በአዲስ አበባና በተለያዩ አካባቢዎች ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል የመናድ ሙከራና የሀገር ክህደት ወንጀል በመፈጸማቸው ተጠርጥረው የምርመራ ጊዜ ተጠይቆባቸው እንደነበረም ተገልጿል። ተጠርጣሪው መንግስት በትግራይ ክልል የነበረ የጦር መሳሪያ ወደ መሀል ሀገር እንዲመጣ ሲፈለግ መሳሪያው ከመቀሌ እንዳይወጣ የተቃወመና ሰዎችን ያደራጀ መሆኑንና ከቀድሞ የሶማሊያ ክልል ርዕሰ መስተዳድር ከነበሩት አብዲ ኢሌ ጋር በመሆን የኦሮሚያ ክልል ተወላጆችን እንዳስጨፈጨፈ ማስረጃ እንዳለው ፖሊስ አስታውቋል። መርማሪ ፖሊስ ከተለያዩ የመንግስትና የግል ባንኮች የገንዘብ ልውውጦችን ለማጣራት ያልተያዙ ተጠርጣሪዎችን ለመያዝ በማለት የ14 ቀን የጊዜ ቀጠሮ የጠየቀ ሲሆን፣ ፍርድ ቤቱ መርማሪ ፖሊስ ያቀረበውን ከሰማ በኋላ የተጠርጣሪውን ምላሽ ያዳመጠ ሲሆን፣ ተጠርጣሪው ወንጀሉ ከተፈጸመበት ወቅት አስቀድሞ በሐምሌ 2012 ለሕክምና ውጭ ሀገር እንደነበረና የቀረበበትም ክስ የማይቀበል መሆኑን አስረድቷል። ፍርድ ቤቱ የግራ ቀኝ ክርክሩን ካዳመጠ በኋላ ተጠርጣሪው የጠየቀውን የዋስትና መብት ውድቅ አድርጓል። መርማሪ ፖሊስ የጠየቀውን የ14 ቀን ቀነ ቀጠሮ የስምንቱን ቀን ብቻ በመፍቀድ ለታህሳስ 15 2013 መርማሪ ፖሊስ መረጃውን አጠናክሮ እንዲመጣ ችሎቱ አዟል ሲል የፌዴራል ፖሊስ ኮሚሽን አስታውቋል። አውሮፓ በኢትዮጵያ ያለውን ወደ ቀጠናዊ ጦርነት የማምራት ሂደት ማቆም አለባት ተባለ። ቴዎዶር መርፊ የተባለ አውሮፓዊ የአፍሪካ ፕሮግራም ዳይሬክተር እንዳቀረበው በኢትዮጵያ እየተካሄደ ያለው ጦርነት በመጀመሪያ ለአውሮፓም ሆነ ለምስራቅ አፍሪካ ቀጠና ሀገራት በጣም አጭር፣ ቀላልና ውስጣዊ ግጭት ይመስል እንደነበር አትቶ፣ ነገር ግን በሂደት ጦርነቱ ከተጠበቀው በላይ ዋጋ እያስከፈለ እንደሆነ በጽሁፉ ላይ ገልጿል። ቴዎዶር በጽሁፉ በአሁኑ ጊዜ አውሮፓ ወደ ዓለም አቀፉ ማህበረሰብ ጥሪ ማድረግና የኢትዮጵያ ሁኔታ ማሳወቅ የምትችል ብቸኛዋ ናት ሲልም አክሏል። በተጨማሪም የኢትዮጵያ መከላከያ ሰራዊት ሕግ በማስከበሩ ስርዓት ላይ ብቸኛ ተሳታፊ ነበር የሚለውን በፍጹም እንደማይቀበለውና ለዚህም የተለያዩ የትግራይ ክልሎች የኤርትራ ወታደራዊ መለዮ የለበሱ ወታደሮችን ማየት ከበቂ በላይ ማስረጃ ሊሆን ይችላል ሲልም አብራርቷል። በጽሁፉ ማጠቃለያም አውሮፓ ዓለም አቀፉ ማህበረሰብ በአንድነት ወደ ኢትዮጵያ ግጭት እንዲያይ ማድረግ ያለባት ብቸኛዋ አህጉር ናትም ብሏል። ከትኩረት አንጻርም ትኩረት ልንሰጠው የሚገባ አንገብጋቢ ጉዳይ ነው ሲል ሀሳቡን ደምድሟል። የአውሮፓ የውጭ ግንኙነት ምክር ቤት በበኩሉ ይህ ሀሳብ የግለሰቡ አመለካከት እንጂ የምክር ቤቱን ሀሳብ እንደማይወክል ተናግሯል። በመጨረሻም አፍሪካን ሪፖርት በ2021 ምርጥ አምስት ተጠባቂ የአፍሪካ ምርጫዎችን አስቀምጧል። ቀጥለን እናየዋለን። በ2021 አፍሪካ ውስጥ ብዙ ምርጫዎች ሊስተናገዱ ቢችልም ነገር ግን ሁሉም ተጠባቂ አይደሉም ብሏል ሪፖርቱ። የ2020 የምርጫ ጊዜ በኮቪድ-19 ምክንያት በብዙ ሀገራት እንደተራዘመና ያን ያህል ተጠባቂ እንዳልነበረ፣ ነገር ግን የታንዛኒያውና የአይቮሪያውያን ምርጫ በተጠበቀው መልኩ የቀድሞ አመራሮች ያሸነፉበት መሆኑን ጠቅሷል። ምርጥ አምስት ተጠባቂ ምርጫዎች ከተባሉት መካከል በመጀመሪያ ደረጃ ያስቀመጠው የዛምቢያን ነው። ዛምቢያ ምርጫዋን በቀጣይ August 2021 የምታካሂድ ሲሆን ምርጫውም ስድስተኛ የሀገሪቱ ምርጫ ይሆናል ተብሎ ይጠበቃል። ይህም ተቃዋሚ ፓርቲውንና የፕሬዝዳንቱን መቀመጫ ለማግኘት የሚያደርገውን የመጨረሻ ፉክክር እንደሚያሳይ ተዘግቧል። ፕሬዚዳንት ሉንጉም የማሸነፍ እድሉ የእሳቸው ይሆናል ተብሎም ተገምቷል። አፍሪካ ሪፖርት በሁለተኛነት ተጠባቂ ብሎ ካስቀመጣቸው ምርጫዎች መካከል በሁለተኛ ደረጃ ያስቀመጠው የኢትዮጵያ ምርጫ ሲሆን እስካሁንም ቀን እንዳልተወሰነለት ዘገባው ጠቅሷል። ምርጫውም ከባለፈው ዓመት በኮሮና ቫይረስ ሳቢያ መራዘሙን አትቶ በተለይ አሁን በሀገሪቱ ከተከሰተው የጸጥታና የሰላም መደፍረስ እንዲሁም የእርስ በርስ ጦርነት ጋር ተያይዞ በቀጣይ ማን ይመረጥ ይሆን የሚለው የኢትዮጵያውያንና የመላው ዓለም ትኩረት የሚሆን ይሆናል ብሏል ዘገባው። ዘገባው በተጨማሪም የኢህአዴግ መንግስት አብዛኛው ፓርቲዎች ወደ ብልጽግና ፓርቲ መጨፍለቃቸውን፣ ነገር ግን ህወሓት የብልጽግና ፓርቲን መቀላቀል አለመፈለጉን ጠቅሷል። የማሸነፉንም ግምት ለብልጽግና ፓርቲ እና ለዶክተር አብይ አህመድ ሰጥቷል።
ሪፖርቱ በሶስተኛ ደረጃ ተጠባቂ ካላቸው ምርጫዎች መካከል የሊቢያው ምርጫ ነው። ሀገሪቱ ከሙአመር ጋዳፊ መንግስት ውድቀት በኋላ ያለችበትን ቀውስ የጠቀሰው ይህ ሪፖርት ምርጫው ያለምንም ተቃውሞና የሰላም መደፍረስ ከተከናወነ ሊቢያውያን ያሸንፋሉ ሲልም የማሸነፍ ግምቱን አስቀምጧል። በአራተኝነት የተቀመጠችው ሀገር ዩጋንዳ ስትሆን በአምስተኛነት የሚጠበቀው ምርጫ ደግሞ የጋምቢያው። አድማጮች፣ ለዛሬ ያዘጋጀንላችሁ መረጃዎች ያዳመጣችኋቸው ነበሩ። ስለተከታተላችሁን እያመሰገንን መረጃዎቻችንን በያላችሁበት ለማግኘት ቻናላችንን subscribe ማድረጋችሁን አትርሱ እንላለን። መልካም ምሽት።